ኣብ ኲናት ኢና ዝኒሄና። ካብዚ ኲናት እዚ ናይ ኣሜሪካ ዜግነት ዘለዎም፣ ናይ ወፃኢ ዜግነት ዘለዎም ንዑ ክንወስደኩም ኢሎም ነፋሪት ልኢኾምሎም እምቢ ኢሎም ኣብዮም ዝተረፉ ኣለዉ።
መቀሌ የተቀመጡት ነጭ ጀነራሎችም። ከወደ መቀሌ ከሰሞኑን የተሰማው ወሬ ጆሮ ይበሳል። ህወሓት የኢትዮጵያ መንግስት ከውጭ ኃይሎች ጋር ተባብሮ በራሱ ህዝብ ላይ ጦርነት አውጇል እያለ ክስ ሲያሰማ ነበርም። ከውጭና ከውስጥ የኢትዮጵያ ጠላቶች ጋር ተባብሮ ወረራ የፈጸመው ራሱ ህወሓት እንደሆነ ግን ከሰሞኑ ከፍተኛ የህወሓት አመራሮች አምልጧቸው ይሁን ሆን ብለው ባወጡት መረጃ አረጋግጠዋል። የህወሓቷ ፈትለወርቅ ገብረ እግዚአብሔር መቀሌ ውስጥ የውጭ ሀገር ዜግነት ያላቸው አዋጊና ነጭ ጀነራሎች እንዳሉ ሳት ብሏት ተናግራለችም። ፈትለወርቅ ገብረ እግዚአብሔር ወይም በቅጽል ስሟ ሞንጆሪኖ በቅርቡ በተጠናቀቀው ሁለተኛው ዙር የህወሓት ውይይት ላይ የሚገርማችሁ ነገር በዚህ ጦርነት ውስጥ ሲሳተፉ የነበሩ የውጭ ዜግነት ያላቸው የትግራይ ጦር መሪዎች ፈረንጆች አውሮፕላን ልከው እንውሰዳችሁ ሲሏቸው እምቢ ብለው የቀሩ አሉ። እነዚህ ነጭ ጀነራሎች አሁንም ከኛ ጋር አሉ ብላለች። እንግዲህ ከዚህ በላይ ጆሮ ጭው የሚያደርግ ጉዳይ ምን አለ? በእርዳታ ስም፣ በሰብአዊ መብት ምርመራ ስም ወደ ትግራይ የሚደረጉ እያንዳንዱ ጉዞዎች ሌላ ድብቅ ዓላማ ያላቸውን ሰዎች ይዘው እንደሚገቡ ግልጽ ነበረም። ፈትለወርቅ እንደምትለው አሁንም መቀሌ ውስጥ የሚገኙት የውጭ ሰዎችን እነ አሜሪካ በአውሮፕላን አውጥተን እንውሰዳችሁ ብሏቸው እንደነበር ተናግራለችም። ይሁን እንጂ እንደሷ አባባል ሰዎቹ ለህወሓት ህይወታቸውን ለመስጠት አንወጣም በማለት ቀርተዋል። እሺ ቢሉስ በምን መልኩ ነበር አሜሪካ የምታስወጣቸው? መቼም በአንዲት ሉዓላዊት ሀገር ውስጥ የአየር ክልል በኃይል ጥሳ በመግባት ከመቀሌ ማውጣት እንደማትችል ግልጽ ነው። ምንም ኃይል ቢኖራት ይህንን እንዳታደርግ ራሷ ያወጣችው ሕግ ያግዳታል። መቀሌ የገቡትና አሁንም ስራቸው ላይ የሚገኙት እነዚህ የውጭ ዜግነት ያላቸው አዋጊዎች ለመውጣት ፈቃደኛ ቢሆኑ ኖሮ በዓለም የምግብ ፕሮግራም አውሮፕላን ለማውጣት ታስቦ የነበረ መሆኑን መረዳት ይቻላል። የኢትዮጵያ መንግስት ይህ መረጃ እንዳለው ይታወቃል። ከዚህ ቀደም ዶክተር አብይ ባደረጉት ንግግር የውጭ ሰዎች ከህወሓት ጋር ሆነው እየወጉን ነው ብለው ነበርም። በተለይ ደግሞ ህወሓት ዳግም መውረር ሲጀምር በወሎ ግንባር በኩል በርካታ የውጭ ዜጎች ከህወሓት ጋር ሆነው መዋጋታቸውን ጠቅላይ ሚኒስትር ዶክተር አብይ ተናግረው ነበርም። ይህ መረጃ ከወጣ በኋላ ቅጥረኛ ወታደሮች እንጂ እንዲህ በአዋጊነት እየተሰማሩ የውጭ ጀነራሎች ይኖራሉ ብሎ የጠረጠረ አልነበረም። አሁን ግን ሞንጆሪኖ መቀሌ ውስጥ በርከት ያሉ የውጭ ዜግነት ያላቸው አዋጊዎች እንዳሉ ተናግራለችም። እነዚህ አዋጊዎች አሁንም ህወሓት ላቀደው ወረራ አብረው እየሰሩ መሆናቸው ሀቅ ነው። እነዚህ መቀሌ ላይ መሽጓል የተባሉት ነጭ አዋጊዎች ዜግነታቸው ምን እንደሆነ በሞንጆሪኖ ንግግር አልተገለጸም። እነዚህ አዋጊዎች በእርዳታ አድራሽነት ስም፣ በሰብአዊ መብት ጥሰት ምርመራና በሌሎችም ሰበቦች ተጠቅመው ወደ ትግራይ የገቡ የአሜሪካ ዜግነት ያላቸው ሊሆኑ እንደሚችሉ ከሞንጆሪኖ ንግግር መረዳት ይቻላል። ምክንያቱም ከመቀሌ በአውሮፕላን ላውጣችሁ በሚል ጥያቄ ያቀረበችው አሜሪካ እንደሆነች ነው የተገለጸው። ከዚህ በተጨማሪ የግብጽ ሰዎች ሊሆኑ የሚችሉበት እድልም ሰፊ ነው። እንደሚታወቀው ሰሞኑን ከግብጽ እየወጡ ባሉት መረጃዎች ግብጽም ከህወሓት ጋር ተባብራ ትዋጋ እንደነበር እያጋለጡ ነው። አብራት ትዋጋ ከነበረ አሁንም መዋጋቷ አይቀርም። ሰሞኑን ኢትዮጵያ ህወሓት ጦርነት በከፈተባት ጊዜ ድጋፏን ለአማጺው ስታቀርብ መቆየቷን ከግብጽና ከመካከለኛው ምስራቅ የአረብኛ ዜና አውታሮች ባለፈም ዓለም አቀፍ ሚዲያዎችም እየዘገቡት ነው። ለአብነት ዘ አፍሪካን ሪፖርት ባስነበበን ትንተና ላይ ግብጽ በኢትዮጵያ የተለያዩ አቅጣጫዎች ለሚንቀሳቀሱ ታጣቂዎች ከመሳሪያ እስከ ፋይናንስ ስታቀርብ እንደነበርና አሁንም እንደምታቀርብ የአገሪቱ የደህንነት ሰዎችና ጡረታ የወጡ ሰላዮቿ ስማችን አይጠቀስ እያሉ ለሚዲያዎች ተናግረዋል። እናም መቀሌ ላይ ከተቀመጡት ነጭ አዋጊዎች መካከል የግብጽ ሰዎችም ሊኖሩ የሚችሉበት እድል ሰፊ ነው። ይህ እንደ ሀገርም ወንጀል ነው። የማንም ሀገር ዜጋ አንድን ሀገር ለማፍረስ ከሚሰራ ቡድን ጋር ሲተባበር ከተገኘም በሁለቱ ሀገራት መካከል ያለው ግንኙነት ይቋረጣል። በተለይ ደግሞ ይህንን ወንጀል የሰራውን ዜጋ የትውልድ ሀገሩ አውቅልሃለሁ የምትለው ከሆነ ነገሩ ከበድ ይላል። እንግዲህ አሜሪካ እነዚህን ዜጎች ከመቀሌ ለማውጣት ጥያቄ አቅርባላቸው አይደረግም ብለው ዛሬም መቀሌ ውስጥ ከህወሓት ጀነራሎች ጋር ስለ ትግራይ ቀጣይ የጦርነት እቅድ እየመከሩ ነው። ሞንጆሪኖ የኢትዮጵያ መንግስት ባካሄደው የህግ ማስከበር ዘመቻ ወቅት ከኛ ጋር ተሰልፈው መንግስትን ሲወጉና ሲያዋጉ የነበሩ የህወሓት የጦር መሪዎችን ለመውሰድ አሜሪካና የአውሮፓ ሀገራት አውሮፕላን ልከው ነበር ብላለችም። ሞንጆሪኖ እንደምትለው እነዚህ ነጭ የህወሓት ጀነራሎች ከሀገር ለመውጣት ባለመፈለጋቸው ትግራይ ላይ ያረፉት አውሮፕላኖች ባዷቸውን ተመልሰዋል። በነገራችን ላይ ከሱዳን ወደ ትግራይ ተደጋጋሚ የአውሮፕላን በረራዎች እየተደረጉ እንደነበር መነገሩ ይታወሳል። ምናልባትም እነዚህ አውሮፕላኖች ሌላ የህወሓት ሰዎችን ይዘው ሊወጡ የሚችሉበት እድል ሰፊ ነው። ሞንጆሪኖ ይህንን ንግግር ለማሳያነት ያቀረበችው በድንገት አምልጧት እንደሆነ መረዳት ይቻላል። ሞንጆሪኖ ከንግግሯ ቀደም ብላ የህወሓት ጀነራሎች በሰራዊቱና በትግራይ ህዝብ ዘንድ ስማቸው እየጠፋ ነው ያለች ሲሆን፣ ጀነራሎቹ ለህዝብ ሲሉ መስዋዕትነትን እየከፈሉ እንደሚገኙ ለማሳየት ያቀረበችው ማስረጃ ነው። የህወሓት ጀነራሎች ከፈለጉ ከውጭ ዜጎች ጋር ወደ ውጭ የመውጣት እድል ነበራቸው። እንኳንና ከትግራይ ህዝብ የወጡት ጀነራሎች ይቅርና ከውጭ የመጡ አዋጊዎችም እዚሁ እንሞታለን ብለው ቀርተዋል በማለት ምን ያህል መስዋዕትነት እየከፈሉ እንዳሉ ለማስረዳት ያደረገችው ንግግር ነበርም። ነገርን ነገር ያወጣዋል እንዲሉ እዚህ ላይ ነው ሞንጆሪኖ ያላሰበችው መረጃ ይፋ የሆነው። የውጭ ሀገር ዜግነት ያላቸው አዋጊዎች መቀሌ ውስጥ ዛሬም አሉ። የኤርትራ ጦር ከሰሞኑ ከህወሓት ጋር ባደረገው ውጊያ በርካታ ቅጥረኛ ወታደሮችን እንደገደለ ማስታወቁ መቀሌ የተቀመጡት አዋጊዎች ብቻቸውን ሳይሆኑ ሰራዊትም እንዳላቸው የሚያመለክት ነው። የሚገርማችሁ ነገር አለችም ሞንጆሪኖ፣ የሚገርማችሁ ነገር በዚህ ጦርነት ውስጥ ሲሳተፉ የነበሩ የውጭ ዜግነት ያላቸው የትግራይ ጦር መሪዎች ፈረንጆች አውሮፕላን ልከው እንውሰዳችሁ ሲሏቸው እምቢ ብለው የቀሩ አሉ። እነዚህ ነጭ ጀነራሎች አሁንም ከኛ ጋር አሉ፣ አሁንም ጦርነት ላይ ነን ብላለችም። እንግዲህ እነዚህ የምዕራባውያን ነጭ ጀነራሎች ድጋሚ ጦርነት ለማወጅ አሁንም ትግራይ ውስጥ ስልጠናዎችን እየሰጡና ምክክር እያደረጉ መሆኑ ግልጽ ነው። በወረራው ወቅት የሌላ ሀገር ዜግነት ያላቸው ተዋጊዎች ተገድለው እንደተገኙና የተያዙም እንደነበሩ ይታወሳል። ያልተሰማው ግን የህወሓትን ጦር ሲመሩት የነበሩት እነ ጻድቃን ብቻ ሳይሆኑ የውጭ ዜግነት ያላቸውና መቀሌ የተቀመጡ ጀነራሎች መሆናቸው ነው። እውነትና ንጋት እያደር ይጠራል እንዲሉ ገና ብዙ ጉድ መሰማቱ አይቀርም። እነዚህ መቀሌ የተቀመጡት የውጭ አዋጊዎች ግንባር ላይ ከመዋጋት ውጪ ሳተላይቶችን በመጠቀም ወታደራዊ መረጃዎችን በመሰብሰብ ውጪ ካሉት የህወሓት ደጋፊዎች በተለይም ከግብፅና ከሱዳን የጦር መሪዎች ጋር በመተባበር ብዙ ድጋፍ ያደርጋሉ። ህወሓት ሸዋሮቢት የደረሰው በረቀቀ አመራር፣ በቆረጣና ሌሎች ዘዴዎችን በመጠቀም እንደነበር ይታወቃል። አሁንም እነዚህ ሰዎች ውጪ ካለው ኃይል ጋር ህወሓትን በማግባባት ሌላ ጉዳት ሊያደርሱ ይችላሉ። የህወሓት ኃይል በሱዳን ዘመናዊ መሳሪያዎችን ታጥቆ ትዕዛዝ እየጠበቀ እንደሚገኝ እኛም በተደጋጋሚ ዘግበነዋል። ህወሓት ከውጭ ከገቡለት ሰዎች በተጨማሪ ቅጥረኛ ወታደሮችንም ተጠቅመዋል። አሁንም እነዚህ ቅጥረኛ ወታደሮች እያገለገሉት ይገኛሉ። በአንድ ሰሞን ታይቶ የነበሩት ቅጥረኛ ወታደሮች ተመሳሳይ የሰውነት ንቅሳት መለያ ያላቸውና ግዙፎች ነበሩ። ከዚህ ቀደምም በተለያዩ ግንባሮች የሱዳን፣ የአረብና የጅቡቲ ማንነት ያላቸው ወታደሮች በቁጥጥር ስር ውለው እንደነበር ይታወቃል። የህወሓት ኃይል ገና ወደ አፋርና አማራ ክልል ወረራ እንደጀመረ ሱዳኖች ተማርከዋል። በምዕራብ ጎንደር ግንባር በተደረገ ውጊያ ፊታቸውን በፎጣ የሸፈኑ ነጭ ተዋጊዎችን እንዳዩ ውጊያው ላይ የተሳተፉ ወታደሮችም ምስክርነት ሰጥተው ነበር። ህወሓት ከራሱ ሰዎች በላይ በውጭ ሰዎች ላይ እምነት አለው። መቀሌ ውስጥ በርካታ የውጭ ኃይሎች ይገኛሉ። በአሁኑ ሰዓት በትግራይ ከፍተኛ የሆነ አስገድዶ መድፈር፣ ዝርፊያና ግድያ እንደተስፋፋም መረጃዎች ያመለክታሉ። በዚህ ጥፋት ውስጥ ህወሓት እጃቸውን እየያዘ ያስገባቸው ቅጥረኛ ወታደሮችና አዋጊዎች እጃቸው ሊኖርበት የሚችልበት እድል ሰፊ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ተገናኝተው ተወያይተው በነበረበት ወቅት በትግራይ ዝርፊያ፣ ልቅነትና ግድያ እንደተስፋፋ አምነው ነበርም። አንድ የውጭ ሀገር ዜግነት ያለው ሰው በውጊያ ሊሳተፍ የሚችለው ለራሱ ጥቅም ብቻ ነው ወይም ለትግራይ ህዝብ አስቦ ሊሆን አይችልም። እናም ውጊያ ላይ ካልተሳተፈ አጠገቡ ባገኘው ላይ ዝርፊያ መፈጸሙ የማይቀር ነው። እነ ደብረ ጽዮን ግን አሁንም ከራሳቸው ሰዎች በላይ እነዚህን መቀሌ ውስጥ የተቀመጡ አዋጊዎቻቸውንና ቅጥረኛ ወታደሮችን ያምናሉ። በርካታ የትግራይ ተወላጆች ለደህንነታችን የምንሰጋበት ደረጃ ላይ ደርሰናል፣ ስርቆት፣ ዘረፋና ንጥቂያ አስመርሮናል በሚል ለዶክተር ደብረጽዮን ጠይቋቸው በነበረበት ወቅት ፖሊስ ክዶናል፣ ስለዚህ ሌላ ሰዎችን እስክንመድብ ድረስ እንደምንም ጠብቁ ነበር ያሏቸው። ንግግራቸውን መጥቀስ ካስፈለገ ደብረጽዮን ቃል በቃል እንዲህ ነበር ያሉትም። ከሁሉም በፊት የከዳን የኛ ፖሊስ ነው። ከመጀመሪያው ጀምሮ ታገሉ ብለናቸው ነበርም፣ ግን ከብልጽግና ጋር የተሰለፈው እሱ ነው። በግለሰብ ደረጃ ሳይሆን እንደ ድርጅት ከድቶናል። ፖሊስ የትግራይን ህዝብ ክዶታል። በዚህ ምክንያት በመላው ትግራይ ያለው የፖሊስ አደረጃጀትን የማፍረስ እርምጃ ተወስዷል። መልሰን አናስገባውም፣ ከታች እስከ ላይ ያለውን በአዲስ ፖሊስ እንተኳለን ነበር ያሉትም።
ህወሓት በውጭ እርዳታ አፈር ልሶ እንደተነሳ ግልጽ ነበርም። አሁንም እየተንገዳገደ ቆሞ የሚገኘው በእነዚህ ሰዎች ድጋፍ ነው። በተለይም ከውጭ የሚመጣውን የህወሓትን ድጋፍ በማሳለጥ ጥሩ አገልግሎት ይሰጡታል። ፈትለወርቅ ገብረ እግዚአብሔር አሁንም ጦርነት ላይ ነን ብለዋል። የውጭ አዋጊዎችም ስራ ላይ ናቸው ማለት ነው። ኢትዮጵያ በህወሓት ስም ከውጭ ኃይሎች ጋር እየተዋጋች ስለመሆኑ ከዚህ ቀደም በተደጋጋሚ መረጃዎች ወጥተዋል። የአሁኑም የሚያረጋግጠው ይህንኑ ነው። ከኤርትራ ጋር ባደረጋቸው ውጊያዎች እነዚህ ሰዎች ተሳታፊ ነበሩ። ምናልባትም ቀጣይ ህወሓት ጦርነት የሚያውጅ ከሆነ አብረው ይሰለፋሉ ማለት ነው። ሰላም ለሀገራችን ይሁን። አበቃን። መልካም ጊዜን ተመኘን።